ይህንን ውድድር ስናስብ መጀመሪያ የስራ እድል ፈጠራ ኮሚሽንነታችን ተነስቶ የስራ እድል ፈጠራ እንዴት ነው የምንፈጥረው ስንል more ወደ ስራ የሚፈጥሩ ሰዎችን መጀመሪያ መርዳትና ማስፋፋት አለብን። ይህንን ስንል የ private sector ኡ ላይ እንገባለን። Private sector ኡ ማጠናከር፣ private sector ኡ ከተጠናከረ ለ more ለብዙ ወጣቶች የስራ እድል ይፈጥራል። ስለዚህ የ private sector ኡን ለማጠናከር ደግሞ ብዙ ወጣቶችን ወደ ስራ ቢዝነስ፣ ወደ ቢዝነስ እንዲገቡ፣ ስራ ፈጠራ እንዲገቡ የ entrepreneurship ወይም የስራ ፈጠራን culture ማዳበር አለብን። ይህንንም ለማዳበር ደግሞ እንደዚህ አይነት ውድድሮችን አዘጋጅተን የተወሰኑ ወጣቶችን እያዳበርን፣ እየረዳን ወደ ቢዝነስ ውስጥ እንዲገቡ በማድረግ ለሌሎች ትምህርት እንዲሰጡ የሰፊው ሚዲያ በመጠቀም ሌሎች ትምህርት እንዲሰጡና የማነቃቃትና ይህን የስራ ፈጠራን ባህል ለማዳበር ታስቦ ነው ይሄ ውድድር የተዘጋጀው።
ይህ በመላ ኢትዮጵያ ላይ ለወጣቶች ከ15 ዓመት እስከ 29 ዓመት ድረስ ያሉ አዳዲስ የስራ ፈጠራ ያላቸውን ሰዎች invite አድርጓል በ website ኡና ያንን ፎርም ሞልተው ማናቸውም በኢትዮጵያ ውስጥ ያሉ region ኦች ላይ ተሰማርቷል። ይህንን ፎርም አምጥተዋል።
ከአመልካቾቹ የምንጠብቀው አዳዲስ ሀሳቦች፣ እስከዛሬ ተሰምቶ የማያውቁ፣ market ውስጥ ገብተው ትልልቅ ችግሮችን ሊቀርፉ የሚችሉ፣ በአጠቃላይ የኢትዮጵያንም ኢኮኖሚ ሊያሳድጉ የሚችሉ አዳዲስ አዳዲስ ሀሳቦች ይዘው ይቀርባሉ ብዬ እጠብቃለሁ።
ከተለያየ ተቋም መሆናችን ለምርጫውም፣ ለእይታም፣ ለ evaluation process ኡ the whole ማለት ነው ጥሩ ውጤት ያመጣል ብዬ ነው የማስበው።
Evaluation የሚሰሩት ሰዎች ከተለያየ ሴክተር ላይ ነው የተመለመሉት። ከኛ አጋር አካል ከሆኑ ከተለያዩ አካላቶች ናቸው። ለምሳሌ ከዩኒቨርሲቲ የመጡ ሰዎች አሉ፣ ከ ministry office ኦች የመጡ ሰዎች አሉ፣ ከ TVET እና ከ private የመጡ ሰዎች አሉ።
የተለያየ background አለን እና በጣም ለእኛም ለ future ለ networking ም በጋራ ለመስራትም በጣም ጥሩ እድል ነው። በጣም ጥሩ ሰዎችን ነው እንግዲህ በዚህ ፕሮግራም የተዋወቅኩት።
የተለያየ ልምድ ያለው፣ ከተለያየ ቦታ የወጣ ስብጥር ያለው team ነው። ብዙ ነገር ከ evaluation ኑ ባለፈ ጎን ለጎንም መማር የምንችልበት መድረክ ነው ብዬ አስባለሁ።
የስራ ፈጠራ እድል ከመሆኑ አንጻር ብዙና ውጤታማ የሚሆኑ፣ ለሀገራችን ጠቃሚ የሚሆኑ የቴክኖሎጂ ውጤቶችን አያለሁ ብዬ አስባለሁ። ከዚህ ባሻገር የተለያዩ የስራ ተደራሽነቶችንም ከማስፋት አንጻር ብዙ ታዳሚዎች ይኖራሉ ብዬ ነው የማስበው። በተለይ የ team applicant ኦች አሉ፣ በዛ ያለ ቁጥር ያለባቸው አሉ። እነሱ የተሻለ ነገር ይዘው ይመጣሉ የሚል እሳቤ አለኝ።
እነዚህ እንግዲህ የመረጥናቸው ዋና ምክንያት የተለያየ background አላቸው፣ የተለያየ experience አላቸው። ስለዚህ application ኑ እነዚህ አመልካቾችን የሚያመለክቱትን ሀሳብ ከተለያየ angle መመልከት እንችላለን። ለምንድን ነው የሚጠቅመን ይህንን ከተለያየ angle ማየት? Evaluate ስናደርጋቸው application ኖቹን የነዚህ ሰዎች experience አደባልቀህ ስታየው more ሰፋ ያለ ሀሳብ ይሰጥሃል። More ሀሳብ ሰፋ ያለ የመመልመያ እንትኖችን መጠቀም፣ ሁኔታዎችን መጠቀም ትችላለህ።
ለተወዳዳሪዎችም ግልጽ የሆነና ፍትሐዊ የሆነ ውድድር እንዲካሄድ ከፍተኛ አስተዋጽኦ ያደርጋሉ ብዬ አስባለሁ።
በርከት ያሉ አመልካቾች አሉ በተለያየ ዘርፍ ላይ። አላማውን የጋራ አድርገናል። አሰራራችንን፣ ስራችንን ለማስተካከል ከየት ወደ የት በሚሄድ የሚለውን ነገር እንደ መነሻ አይተናል።
ከ300 በላይ የሆኑ ፎርሞች ደርሰውናል። ያንን ፎርም በተሰጠን criteria ወይም ደግሞ መመዘኛ መሰረት እያየን ተወዳዳሪዎችን እስከ 70 የሚሆኑትን select ማድረግ ነው የኛ ስራ።
ከተመረጡት ውስጥ ብዙ ቀጣይ ተስፋ ያላቸው ቢዝነሶች አሉ። እነሱንም ታሳቢ አድርገን ነው የመረጥነው። ለመምረጥ መለኪያዎች ይሄ ከቅድመ ማጣሪያ በኋላ ያሉትን የለካንባቸው መለኪያዎች አሉ። የንግድ ስራው ሀሳብ አዲስነት፣ አዳጊነት፣ ከቢዝነስ አንጻር ደግሞ አዋጭነት በዋናነት የሚታዩ መለኪያዎች ናቸው።
ዶክተር ኢየሩሳሌም ማሞ እባላለሁ። ከአዲስ አበባ ነው የመጣሁት። የአይጤና digital medicine co-founder ነኝ።
ዶክተር ኪሩቤል ጫንያለው ይባላል። እድሜ 27 ነው።
ቤዛ አየለ እባላለሁ። የመጣሁት ከአዲስ አበባ ነው። አሁን ወደ 25 ዓመቴ ነው።
ስሜ አሸናፊ ገብረ ማርያም እባላለሁ። የመጣሁት ከጋምቤላ ነው።
አብዱ አሚን እባላለሁ።
እስማኤል ፋሲል እባላለሁ።
ቴዎድሮስ አማኑኤል።
ስሜ ብሩክ ይባላል።
አህመድ ፋሲል እባላለሁ።
ስሜ ሳይመን ቻን እባላለሁ። ያው ከ team member ኦች ጋር የመጣ ነው፣ ከጋምቤላ ነው።
ሚካኤል ፋሲካ እባላለሁ። የበርበራ COO ነኝ።
ሀሌሉ አበበ እባላለሁ። የበርበራ ማርኬት vice CEO ነኝ።
ሳምሶን አለሙ እባላለሁ። እሷ ራሄል ሰላሙ ትባላለች። እሱ ሙሉቀን ሙላቱ ይባላል። ሶስታችንም የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ በባዮቴክኖሎጂ የተመረቅነው በዚህ ዓመት።
እኔ ብሩክታዊት ዳዊት እባላለሁ። የመጣሁት ከሸዋሮቢት ነው። አሁን ግን ከአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ fresh graduate ነኝ።
ሜሮን ስዩም እባላለሁ። የመጣሁት ከአዲስ አበባ ነው originally፣ ግን በዩኒቨርሲቲ ደረጃ ከአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ የመጣሁት።
ጊዮናይት ገብሩ እባላለሁ። እኔም አዲስ አበባ ነዋሪ ነኝ፣ ግን በዚህ አመት fresh graduate ነኝ ከአዳማ ሳይንስ ቴክኖሎጂ ዩኒቨርሲቲ።
የመሰረት አንበል እባላለሁ። Electromechanical engineer ነኝ። የመጣሁት ከአዲስ አበባ ነው።
ስሜ ሄኖክ ሰለሞን ይባላል። የመጣሁት ከአዲስ አበባ ነው። ከጓደኞቼ ጋር ነው ይህን ፕሮጀክት ይዘን የመጣነው።
ዮሐንስ ቢምረው እባላለሁ። ከለባዊ ትምህርት ቤት የ12ኛ ክፍል ተማሪ ወይም አሁን ተፈተን already። አዎ።
ሰለሞን ዘፍን ይባላለሁ። ከወላይታ ነው የመጣ ነው እና የ12ኛ ክፍል ተማሪ ነኝ። እድሜዬ 18።
እኔ ኤፍሬም አሰላ እባላለሁ። የመጣሁት ከወላይታ፣ እድሜ 18፣ 12ኛ ክፍል ተማሪ ነኝ።
አይጤና digital medicine healthcare innovation እና technology company ነው። ሁለት አሉ ሌላ፣ ዶክተር የውልሰው እና ዶክተር ካሊድ የሚባሉ፣ አራታችንን የመሰረትነው company ውን። አይጤና digital medicine healthcare innovation እና technology company ነው። ህብረተሰቡ ሕክምናን የሚያገኝበት መንገድ creative ለማድረግ ያለመና ሕክምናው ደግሞ ሲገኝ ረክሶና convenient ሆኖ እንዲገኝ የሚያደርግ company ነው። ይሄን ለማድረግ ሁለት መንገዶችን ይዞ ቀርቧል። በአንደኝነት ያው digital medicine ነው። ስሙ እንደሚገልጸው virtual method ኦችን በመጠቀም ሐኪሞችንና ህብረተሰቡን ለማገናኘት ያለመን ነው። Virtual ስንል በስልክና በቪዲዮ ማለት ነው። እና ይሄ system ከ conventionally telemedicine ብለን ከምናውቀው system ትንሽ የሚለየው ሐኪሞቻችን ባሉበት ሆኖ ነው ይሄንን ስራ የሚሰሩት። So as a part time ም full time ም ሐኪሞችን employ አድርገን ይህንን service ለሙሉ ኢትዮጵያ በፈለጉት ቋንቋ እና በ gender preference plus በ specialty ተለያይቶ ሐኪሞችን ማግኘት ይቻላል። 7272 በመደወል ቋንቋና specialty መርጠን ከማንኛውም ከኢትዮጵያ ክፍል ሐኪም ማግኘት ይቻላል ማለት ነው። ሁለተኛ institutional health care የሚባል ፕሮጀክት አለን። ይሄ ደግሞ 100ና ከዛ በላይ የህብረተሰቡን ክፍል ቀጥረው የሚያሰሩ institution ኦች እና ተቋማትን ሐኪም መድቦ እዛ ቦታ ላይ በማሰራት promotional እና prevention፣ promotion፣ diagnosis እና treatment ን ደግሞ 50% የሚሰጥ service ነው። እነዚህ ናቸው።
NCOPA is the movement of Ethiopian entrepreneurs and innovators. A network of daring entrepreneurs transforming the way we live, work, and play. An emerging hub with best-in-class facilities, built by the best in class.
Enkopa is where culture meets creativity, where inspiration meets disruptive innovation, and where bold ideas and big dreams yield unique solutions. Enkopa is connecting Ethiopia to Africa and Africa to the world. We're learning and adapting fast. And you can join a growing community of founders, investors, and world builders reimagining the future. Together, let's embark on an adventure to start up, scale up, and shake up the African entrepreneurship ecosystem. Enkopa is for Ethiopian entrepreneurship at work.
የጀርሞችን ስርጭት ለመከላከል የዓለም የጤና ድርጅትን የእጅ መታጠብ ዘዴዎችን ይለማመዱ።
አዎ፣ የዓለም የጤና ድርጅት እጅን በሳሙና መታጠብ ጀርሞችን ለመከላከል ውጤታማ መንገድ እንደሆነ ይመክራል። በአንድነት ሆነን በኢትዮጵያ የጀርሞችን ስርጭት ለመዋጋት እንተባበር።
እነዚህ ናቸው።
ምን አስፈራሽ? ጥቁር መጋረጃ ምናምን?
ትንሽ ለካሜራ እንትን
ቴሌቪዥን ላይ ምናምን ቀርበሽ ታውቂያለሽ? በምን አወቅሽ phobia እንዳለብሽ?
ፎቶ እንኳን መነሳት አልችልም።
እውነት? በስልክሽ?
በማንኛውም ካሜራ አይዞህ።
ስለዚህ ብዙ ፎቶ የለሽም ማለት ነው? አሁን የሚኖርሽ ነው ብዙ ፎቶ።
Daylight Recycling ነው የፕሮጀክት ስም። የምንሰራው ምን ላይ ነው? የትራፊክ መብራት ነው። ግን ምን አይነት ከተለመደ ወጣ ባለ መልኩ ማለት ትራፊክ መብራት የምናውቀው ምንድነው? እንዲህ pole ኦች የተለያዩ አስፋልቶች ላይ የቆሙትን ነው የምናውቀው እና effective አይደሉም። አንድ ብዙ ቦታ ላይ የማይገኝም፣ ቢገኙም በመብራት ነው የሚሰሩት። ሌላ ደግሞ manual ናቸው፣ የተሞላ ሰዓት እንጂ ካለው የትራፊክ volume ጋር match አድርጎ አይሄዱም። እና ይህን ችግር ለመቅረፍ በጣም simple የሆነች፣ አስተውላችሁ ከሆነ የትራፊክ ተቆጣጣሪዎች ምናምን የሚይዟት ራኬት ነገር አለች ለምልክት የሚይዟት፣ በዛ form ነው የሰራነው። ከላይ ደግሞ just flash ብቻ አለች። Normally የሚጠቀሙት ይሄንን ትራፊኮች፣ የትራፊክ ተቆጣጣሪዎች፣ እንደዚህ voluntary መንገድ ላይ የሚያሳልፉ ልጆች አሉ። ትምህርት ቤት ቦታ ላይ የተማሪ ትራፊኮች አሉ። Parking ላይ የሚሰሩ፣ airport ላይም plane እንትን የሚሉ አሉ። ለእነሱ ነው። በግልም ለምሳሌ ሞሎች ላይ parking ያላቸው ቦታዎች ላይም እንዲጠቀሙት ቀንም ይሰራል። More ደግሞ ማታ ላይ እንደምናውቀው የኛ ሀገር መኪናዎችም light ኣቸው በጣም ደካማ ነው። ያንን ነገር ሲያዩ effectively communicate እንዲያደርጉ ይጠቅማል ብለን ያሰብነው። ሌላው ሀሳቡ ምንድነው? ከዛም በተጨማሪ electrical part ኡ አላት መብራቷ የምንጠቀምበት። ከዛ ደግሞ ያለችው part ፕላስቲክ ነች። ያችን ፕላስቲክ ደግሞ የምንጠቀመው ምንድነው? Recycle በተደረጉ ፕላስቲኮች ነው። እኛ አሁን እንትኑ step ኡን አሳጥረን አሁን ላይ ያሉ ፕላስቲክ process አድርገው በኪሎግራም እንትን የሚሉ ከነሱ ላይ እንረከብና ማሽኗን እንትን ብለን እሷን ለመስራት ሞዴሏን ማለት ነው። ከዛ በተረፈ ደግሞ እንደ business market ላይ gap ያለባቸው የፕላስቲክ እንትኖች አሉ። እነሱ እንደ ቢዝነስ አላማው more ከ business ኡ ይልቅ የ traffic accident ምን ያህል እንደሆነ እናውቃለን። በቀን እንኳን ምን ያህል ግጭቶች፣ አደጋዎች እንደሚፈጠሩ በሬዲዮ በዜና የምንሰማው ነገር ነው። ያንን ነገር እንደ solve ለማድረግ ነው እንደ አንድ ዜጋ ማለት ነው። በቢዝነስ ላይ እንደ ቢዝነስም አሪፍ ነገር ነው። More ግን ከቢዝነስነቱ ይልቅ መፍትሄ አቅራቢ ነገር ነው ብለን እናምናለን። አዎ፣ recycle መሆኑ ደግሞ ምንድነው በተጨማሪ አሁንም የምናውቀው አንድ issue ነው የአካባቢ ብክለት። ሃይላንዶች፣ ፕላስቲኮች ወድቀው አፈር ላይ ቶሎ ኮምፖስት አይሆኑም። ስለዚህ ያን ነገር ተሰብስቦ process ላይ ይውላል። አንድ አስተዋጽኦ እናበረክታለን ማለት ነው። Business ኡን support የምናደርገው በዚህ መልኩ ነው። ያም ቢሆን ከጥቅሙ በራሱ አንድ ውጤት ነው፣ profit ነው ብለን እናስባለን።
ይዘን የመጣነው ፕሮጀክት በአይብ ማቀነባበሪያ ማሽን ነው። የአይብና የቅቤ ጋምቤላ ላይ ብዙም የወተት ምርት አለ። ግን የወተት ምርት እያለ በጣም ከሩቅ ቦታ ነው የሚመጡት ወተቶቹ። ግን እኛ ወተቶቹን አይቦቹን እያቀነባበር ለህብረተሰቡ የስራ እድልም እየፈጠር እኛም እየተለወጥ ህብረተሰቡንም እየለወጥ
የምንሰራባቸው ስራዎች በግብርና ላይ ነው። በአርብቶ አደርና በአርሶ አደር ዙሪያ ላይ ነው። እናም የምንሰራቸው ስራዎች ቢያንስ የእነሱን ስራ የሚያቀልል፣ የእነሱ ስራ ብዙ ጊዜ depend የሚሆነው traditional ላይ ነው፣ ባህላዊ ላይ ነው የእነሱ ስራ። ስለዚህ የእነሱን ስራ የሚያቀልል ስራዎችን ለመስራት ነው የተዘጋጀ ነው።
በርበራ ማርኬት online platform ነው። አሁን currently fashion ላይ እየሰራ የሚገኝ online platform ነው፣ marketing platform ነው። ወደ agriculture እና ወደ care እንዲያድግ እያሰብን ያለን።
እኛ መፍትሄ ሊሆን ይችላል ብለን ያሰብነው አሁን እኔ personally shopping አልወድም እና ከዛ በመነሳትም ነው። አሁን ለምሳሌ አንድ እቃ ለመግዛት ጠዋት 2 ሰዓት መርካቶ ትገባለህ፣ ማታ 2 ሰዓት ሱቅ ሲዘጋ ነው የምትወጣው። የምትፈልገውን እቃ ላታገኝ ትችላለህ። ጉልበት አለ፣ ገንዘብ፣ ጊዜ፣ ብዙ ነገር ታባክናለህ። ያንን ነገር በማሰብ ነው። ግን አሁን ስራ ላይ ሆነህም የምትፈልገውን እቃ size ም መርጠህ order ማድረግ ትችላለህ። Payment ኡ ወይ ኦንላይን ትችላለህ ወይ በ cash ከፍለህ ሞተረኛ delivery ያደርግልሃል። Time በማቃለል አንጻር ነው። ሌላ ሰራተኛ ብዙ በስራችን ይኖራል። ከ delivery የሚሰራ ሰው አለ። Application ኑ update መደረግ ይፈልጋል። እሱ update የሚያደርግ ሰው አለ። Customer አሁን ከኛ እንትን አንጻር ብዙ customer ሊኖረን የሚችለው እና ብዙ customer service የሚሰራ ሰው ይኖረናል። እሱን እሱን በማሰብ ነው የጀመርነው።
ሲቀጥል ደግሞ አገራዊ እንድምታ ያለው application ነው። አሁን currently ባለን status በ fashion ላይ ጀመርን እንጂ ወደ agriculture ኡ እታች ድረስ ወርዶ ለማህበረሰቡ ትልቅ ጥቅም ሊያመጣ የሚችል idea ነው ይዘን የመጣ ነው።
እዚህ ይዘን የመጣነው ሀሳብ የ biofertilizer production ነው። እንደሚታወቀው ኢትዮጵያ ውስጥ በአሁኑ ጊዜ ኢትዮጵያ ውስጥ ብቻ ሳይሆን ዓለም ላይ እንዳጠቃላይ የኬሚካል fertilizer ኦች በከፍተኛ ሁኔታ እየተጠቀምን ያለንበት ጊዜ ላይ ነው ያለነው። እሱ ደግሞ ለመሬቱም ለሰው ልጆች ጤናም ከፍተኛ ጉዳት እያደረሰ ነው። እነሱን more healthy በሆነ እና environmental friendly በሆነ የ fertilizer አይነት ለመተካት እኛ የኛ ያዘጋጀናቸው isolate ኦች አሉ፣ ባክቴሪያዎች አሉ። እነሱን ለተለያየ purpose እንጠቀማቸዋለን። ከተለያዩ organic matter ኦች ጋር፣ ከኮምፖስት ጋር እና ከተለያዩ carrier material ኦች ጋር አንድ ላይ በማድረግ እንደ fertilizer ለመጠቀም እሱን ይዘን የመጣ ነው።
Advantage ኡን ነው more focus ያደረግነው። Currently like 80% የሚሆነው የኢትዮጵያ ማህበረሰብ በግብርና ሙያ ላይ ነው የሚተዳደረው። ስለዚህ በጣም አፈራችንን more ለ export ከውጭ ወደዚህ በሚመጣ chemical fertilizer ላይ depend ያደረግንበት ሁኔታ ነው አሁን ያለው። አንድ አመት በኬሚካል በ fertilizer ተዘርቶ next year እሱን ኬሚካል ካላገኘ የማይበቅልበት ደረጃ ላይ በጣም red light ላይ ያለንበት ሁኔታ ነው ያለው።
ማሚ ሆዴን አሞኛል።
ተመልከች፣ ያመመው እጆቹ ላይ ባሉ ጀርሞች አማካኝነት ነው።
ግን እኮ እጆቻቸውን በውሃ ይታጠባሉ።
ውሃ ብቻውን በቂ አይደለም። ላይፍ ቦይ በሽታ አምጪ ከሆኑ ጀርሞች ይከላከላል። ላይፍ ቦይ።
በ fertilizer ተዘርቶ next year እሱን ኬሚካል ካላገኘ የማይበቅልበት ደረጃ ላይ በጣም red light ላይ ያለንበት ሁኔታ ነው ያለው። ስለዚህ እሱን ለመቅረፍ ነው target ኣችን። እኛ organic የሆነ ነገር ነው የምንጠቀመው። ኬሚካል ነገር አትጠቀሙ፣ heavy metal አለው ውስጡ፣ ካንሰርን በሰውነታችን ውስጥ እንዲመጣ ያደርጋል የሚለውን በጣም ብዙ ዜናዎች ላይ የምናየው ነገር ነው። ስለዚህ target ኣችን እሱን avoid አድርጎ ኮምፖስቶችን፣ የተለያዩ house waste ተብሎ የሚጣሉ ነገሮችን እነሱን useful ደረጃ recycle አድርገን በ useful ደረጃ እንድንጠቀም ነው target ኣችን ማለት ነው።
Product ኣችን የሚሆነው more አርሶ አደሩን ያገናዘበ ነው የሚሆነው። የእነሱን product ማለትም ለምሳሌ አንድ አርሶ አደር በዚህ ዓመት ባቄላ ለማምረት ሲፈልግ ባቄላን ያማከል አይነት fertilizer እንዲጠቀም እናደርጋለን። More specifically ም ነው product ኣችን የሚሆነው። በዛ ላይ የምንጠቀምባቸው raw material ኦች ብዙ ለሀገራችን በጣም መጥፎ የሚባሉ ለዚህ ለምን እነሱን ነው ወደ ጥሩ ነገር ማምጣትም የሚያዘው ከ environmental ጋርም የተያዘ ነው ማለት ነው ስራችን። ያው ወደፊት ደግሞ በትልቁ እናየዋለን።
እኛ የምንሰራው idea ዋናው ኮምፖስት ነው፣ organic የሆነ ኮምፖስት። ከዛ አጠቃላይ ኢትዮጵያን ዓለምንም ሊዞር ይችላል successful ስለሚሆን ማለት ነው።
እኛ ልክ ከ fresh graduate ልክ አዳማም ስንመረቅ እንደዚህ አይነት incubation ነበር። ተመሳሳይ ባይሆንም በብዙ ነገር ግን የሚደግፍ ነበር። ስለዚህ እሱ ላይ ያለንን idea ነው እዚህ ይዘን የመጣነው። እዛ ደግሞ successful እንደሚሆን በጣም ብዙ ማለት already ሰርተንበታል። Prototype ምናምን ብቻ ነው የሚቀረን፣ የሆነ ነገር of course ይቀረናል። ግን አዎ ደግሞ እንደ ያው ሀገራችን እንደምናውቀው 85% ገበሬ ስለሆነ እሱ ላይ ስለሆነ የምንሰራው successful ነቱን አንጠራጠርም።
ርዕሱ የ robotics academy ነው። ምንድነው target ያደረገው የ high school እና የ preparatory ተማሪዎችን ነው። ከአራተኛ ክፍል እስከ 12ኛ ክፍል ማለት ነው። እና after school academy ነው ባጭሩ።
So እንደውም ስራ ያላቸው ሰዎች ስራ አያሳጣም እንዴ?
በጭራሽ አያሳጣም። እንደውም entrepreneur ኦችን መፍጠር ነው final aim ኡ ማለት ነው። Talent ያላቸውን ልጆች ቴክኒካሊም ፕራክቲካሊም በቲዮሪም በፕራክቲካሊም ድጋፍ በማድረግ መጨረሻ ላይ የራሳቸውን ነገር መስራት እንዲችሉ ያግዛል እንጂ እንዴት ዩኒቨርሲቲ ያለው የሮቦቲክስ ስራዎችን እሰራ ነበር። የተማርኩት አዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ነው። Innovation center አለ እዛ ዩኒቨርሲቲ ውስጥ። So ዩኒቨርሲቲው ባመቻቸልኝ የስራ ቦታና የገንዘብ ድጋፍ ሮቦቶችን ሰርቻለሁ። መመረቂያም ሮቦት ነበር። ሌሎችም የተለያዩ ማሽኖችን ሰርቻለሁ። ሮቦቲክስ ላይ experiment ኦችን እሰራለሁ ሁሌም ማለት ነው። እሱ ለምን ለ kid ኦች share አላረግም? ጊዜያቸውን ለምን እንደዚህ አይነት ነገር ላይ አያጠፉም? እኔም profitable እሆናለሁ፣ እንደ ሀገርም ደግሞ የሚጠቅም ነገር ነው ብዬ ስላሰብኩ ይዤው መጥቻለሁ ወደዚህ።
ጆሮፖድ የ podcasting platform ነው። ለኢትዮጵያውያን በኢትዮጵያውያን የተሰራ፣ ኢትዮጵያውያን serve የሚያደርግ podcasting platform ነው። ፖድካስት፣ በመጀመሪያ ፖድካስት የሚለውን ነገር በአጭሩ explain ላድርግላችሁ። ፖድካስት ማለት በሚዲያ ሕግ በ normal የ broadcast media ሳይሆን በኢንተርኔት ላይ የተቀዱ sound ኦች፣ ለምሳሌ የሬዲዮ ፕሮግራም ሊሆኑ የሚችሉ የነበሩትን በኢንተርኔት ላይ አንድ database ለየብቻቸው at any time access መደረግ የሚችሉ፣ ሬዲዮ ቢሆን ካመለጠን አመለጠን ነው። እንደገና በምርጫችን የትኛውን ፕሮግራም መስማት አንችልም። የተወሰነልን ፕሮግራም ነው የምናዳምጠው። ጆሮ ፖድ ወይም ደግሞ podcasting በአጠቃላይ ግን ያ እንደ database ይቀመጥና ሰው በፈለገው ሰዓት የዛሬ 10 ዓመትም የነበረ ነገር ማዳመጥ ይችላል። የፈለገውን category በፈለገው ሰዓት መርጦ ማዳመጥ ይችላል ማለት ነው። ይህን በአንድ ቦታ ላይ ይዞ የሚገኝ platform ነው። ይህ platform ደግሞ በ mobile application፣ በስልክ መተግበሪያ በ Apple iOS ም በ Android ም ይገኛል። እንደገና ደግሞ ለኮምፒውተር ተጠቃሚዎች ደግሞ በ website ላይ እንዲሁም desktop app ም ሆኖ የቀረበ አማራጭ ነው። በአማርኛ እና በእንግሊዝኛ ቋንቋዎች ይገኛል። ያው ወደፊት የተሻለ ደግሞ ቋንቋዎችን እንጨምርበታለን። ባጭሩ ይሄን ይመስላል ፕሮጀክቱ።
ሀሳቡ ሁሉ በጄ የሚባል product ነው ይዘን የመጣነው። ሁሉ በጄ፣ ሁሉ በጄ፣ አዎ፣ ሁሉ በጄ ምንድነው የሚያደርገው? Wind ን energy ን እና solar energy ን ተጠቅሞ ሁለቱን hybrid ኤሌክትሪክ በማመንጨት በገጠር ላሉ ለመስሪያ ቤቶች፣ ለትምህርት ቤቶች እንዲሁም ደግሞ ለአርሶ አደሮች በቂ የሆነ ኤሌክትሪክ ኃይልን ማመንጨት ነው በዋናነት ጥቅሙ። እና product ኡ ሶስት አይነት አለው። በዝቅተኛ፣ መካከለኛ እና ከፍተኛ በመሆን አንድ ገጠር ያለ ትምህርት ቤት የራሱ የሆነ መብራት፣ sound system እንዲሁም electricity እንዲያገኝ የሚያስችል የ wind እና solar hybrid system ነው ሁሉ በጄ። ገጠር አካባቢ ነው ተወልጄ ያደግኩት። ገና 12 ዓመት ሲሆነኝ ባትሪና ሬዲዮ እየጠገንኩኝ በማህበረሰቡን ማገለግል ነበረ። ለእኔም ገቢ አገኝ ነበረ። እና አዲስ አበባ ስመጣ ወደ 5 ዓመት አካባቢ እዛ የነበሩ ችግሮች ልክ እዚህ በቀላሉ መፍትሄ ያላቸው፣ ግልጽ የሆነ መፍትሄ፣ ምናልባት መፍትሄ ስላላቸው ብዙ ሰዎች ደግሞ የማያዩዋቸው አይነት ነገር እንደ ችግር አይቆጠሩም። ከዛ ወደ ሰባት የሚደርሱ ፈጠራዎች አሉኝ ከዚህ በፊትም። ወደ 5 ዓመት አካባቢ እዛ የነበሩ ችግሮች ልክ እዚህ በቀላሉ መፍትሄ ያላቸው፣ ግልጽ የሆነ መፍትሄ፣ ምናልባት መፍትሄ ስላላቸው ብዙ ሰዎች ደግሞ የማያዩዋቸው አይነት ነገር እንደ ችግር አይቆጠሩም። ከዛ ወደ ሰባት የሚደርሱ ፈጠራዎች አሉኝ ከዚህ በፊትም። ከዛ ውስጥ አንዱ ለምንድን ነው wind እና solar hybrid system በደንብ ማሰራው በማለት ለባዊ ትምህርት ቤት ውስጥ መስራት ጀመርን ማለት ነው። ድር የሚባል organization መሰረትንና ለባዊ ውስጥ የትምህርት ቤቱን ዋይፋይ ወይም ደግሞ መብራት ሲጠፋ፣ ለምንድን ነው መብራት ሲጠፋ ጀነሬተር ከሚሆን ዋይፋዩን በኤሌክትሪክ ወይም ደግሞ wind እና solar hybrid system ኡ እንዲሰራ ለምን አናደርገውም በሚል የመጀመሪያውን experiment ሰራን ማለት ነው። ከዛ በኋላ ደግሞ ገጠር ያለውን ችግር ወይም ያለፍኩበትን በመፍታት real የሆነ ለ marketing መሆን የሚችል፣ በደንብ ደግሞ የተፈተነ ወይም ደግሞ በ problem ውስጥ ያለፈ ሰው በደንብ observe ያደረገው እንዲሆን አድርገን ነው ያመጣነው። በዚህ ውስጥ ደግሞ መሰራት ያለባቸው በርከት ያሉ ስራዎች ስላሉ እንደ group ደግሞ እያሳደግነው ነው ማለት ነው።
ትምህርት ቤት ይባላል እና በትምህርት ቤት management ትምህርት ቤት ላይ actually የሚሰራ የፈጠራ ስራ ነው እና ሶፍትዌር ነው። Plus mobile application አለው። Website plus mobile application፣ ሁለት platform አለው ማለት ነው። ትምህርት ቤቶችን manage ለማድረግ የሚያግዘን አይነት የፈጠራ
ብዙ ልጆች ትምህርት ቤት ላይ ወደ ትምህርት ቤት አይሄዱም። ከወላጆች ይሄን እንዲቆጣጠሩ ማድረግ ኦንላይን ላይ ሆኖ፣ ማለትም በየአንዳንድ አንደኛው ክፍለ ጊዜ፣ አሁን በአንደኛው ክፍለ ጊዜ ወላጅ ልጁ እንደገባ እንዳልገባ ማወቅ ይችላል፣ በዚህ app በመጠቀም ማለት ነው። እንደዚህ አይነት ነገሮችን እንዲህ መፍትሄ ለእንደዚህ አይነት ነገሮች መፍትሄ ለመስጠት ማለት ነው።
Actually ይሄ platform የፈጠርነው እኛ ጋር እዚህ ትንሽ ወላጅ ይቆጣጠራል ብዬ አስባለሁ። ከዚህ ወደዚህ እኛ ጋር በጣም እንዲህ አይነት እንትን የለው ማለት parent ትምህርት ቤት እና በቃ አለ አይደል አይገናኙም። ሌላ ታሪክ ውስጥ ናቸው። Parent ልጅ የት እንደሚውል አያውቅም። ትምህርት ቤት ራሱ አያውቅም። ልጆች ሌላ አሉባልታ ቦታዎች ላይ እየዋሉ ናቸው። እኛ ትምህርት ቤት አጠገብ ትንሽ ራቅ ካልን የሆነ ማይሆን ቦታ አለ፣ ጋንጃ ምናምን እየተጠቀሙ ምናምን እንደዛ ነው። So ይህን platform መቀየር አሰብን። ይህ platform ሲመጣ ቤተሰብ እና ወላጅ ትምህርት ቤት ያለው gap እንዲጣበብ ለማድረግ ነው። So parent የልጁን progress ሂደቱን ቤቱ ቁጭ ብሎ በስልክ application ኑ plus website ላይ መከታተል ይችላል ማለት ነው። በአንድ login every attendance፣ exam result፣ fee notification እንዲሁም fee online ሊከፍል ይችላል ማለት ነው። ይህን application በመጠቀም ማለት ነው።